በአንድ ወቅት እንደውም ኦሮሞ ምን ሀገር አለውና ቤተ ክህነት ይመሰረትለታል ብለው ተናገሩ አባ ናትናኤል የሚል በአንድ ወቅት በሚዲያ ላይ እንዲሁ ሲሰራጭ አያለሁ። ከየት እንደፈጠሩት ከየት እንዳመጡት በማላውቀው ሁኔታ በእውነቱ እግዚአብሔር በሚያውቀው ይህንን ልልም አልችልም፣ ሀሳቡም የለኝም። እንዴት እንደዚህ ይባላል የማይባል ነገር።
ለምን ገና ለገና ኦሮሚያ ደምቢዶሎ ላይ የካህናት ማሰልጠኛ ተሰራ፣ ገዳም ተሰራ፣ አብነት ትምህርት ቤት ተሰራ ብለው የሀገሪቱን እድገት ያልፈለጉ ሰዎች ያወሩት ወሬ ስለሆኑ ለእኔ ክብር ነው ያገኘሁበት እንጂ ምጎዳበት ነገር የለም። ነገር ግን ህብረተሰቡ ከእንደዚህ ያሉ የሐሰተኛ መልእክቶችና የሐሰተኛ ወሬዎች ራሱን መጠበቅ እንደሚገባው በእኔ የተደረገው ነገር ለማህበረሰቡ ማስተማሪያ ይሆናል ብዬ ለማስተላለፍ እፈልጋለሁ።
የምዕራብ አርሲ ሀገረ ስብከት ጽሕፈት ቤት በብፁዕ አቡነ ሄኖክ ላይ እየተደረገ ያለው የስም ማጥፋት ዘመቻና ዛቻ አሳስቦኛል ሲል ተናገረ። ጽሕፈት ቤቱ ባወጣው መግለጫ ብፁዕነታቸውን ለፖለቲካ ፍጆታ መጠቀም ፈልገው ያልተሳካላቸው ኃይሎች በፈጠራ ወሬ ማህበራዊ ሚዲያ ላይ የስም ማጥፋት ዘመቻ ከፍተውባቸዋል ብሏል። ከዚህ ቀደም የኦሮሚያ ቤተ ክህነት ከተመሰረተ ዜግነቴን እለውጣለሁ ብለዋል በሚል ያላሉትን አሉ ተብሎ ወሬው እንደ ሰደድ እሳት ሲዛመት ነበር ያለው ሀገረ ስብከቱ በየጊዜው የሚነዙ አሉባልታዎች ከብፁዕነታቸውም ሆነ ከሀገረ ስብከቱ ምንም ምላሽ ሳይሰጥበት መቆየቱን ጠቅሶ ውሸት ሲደጋገም እውነት ይመስላል እንዲሉ ወቅቶችን ጠብቀው የሚወጡት የሐሰት ወሬዎች ምዕመናንን እንዳያስቱ ስጋት ስለገባን ይህንን መግለጫ ለማውጣት ተገደናል ብሏል ሀገረ ስብከቱ። ብፁዕ አቡነ ሄኖክ ተወልደው ያደጉት በምዕራብ ወለጋ ዞን ጊምቢ ከተማ ሲሆን በዚሁ ስፍራ የሀገረ ስብከቱ ሊቀ ጳጳስ ሆነው ለ14 ዓመታት አገልግለዋል። እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ወለጋ የአውስትራሊያና ኒውዚላንድ ሀገረ ስብከት ዋና ሊቀ ጳጳስ ሆነው አገልግለዋል። ብፁዕነታቸው በእነዚህ ጊዜያት ካበረከቷቸው ትሩፋቶች መካከል በቅዱስ ሲኖዶስ ተፈቅዶ የኦሮምኛ ቅዳሴ እንዲተረጎም ማድረጋቸው በአብይነት ተጠቃሽ ነው። ከምዕራብ ወለጋ ሊቀ ጳጳስነት በገዛ ፈቃዳቸው ቅዱስ ሲኖዶስን በመጠየቅ በጥቅምት 2011 ዓመተ ምህረት የተነሱ ቢሆንም በሐሰት እየተዛመተ ያለው ወሬ ግን በሕዝቡ እምቢተኝነት ከሀገረ ስብከቱ ሊቀ ጳጳስነት ተባረሩ እየተባለ ነው። ይህ ፈጽሞ ሐሰት ሲሆን ለወለጋ ምዕመናን የማይመጥንና ሕዝቡን በሽብርተኝነት እይታ ውስጥ ለመክተት የተደረገ ፍጹም ሐሰትና ለቅድስት ቤተ ክርስቲያኗና ለአባቶች ክብር አንገቱን የሚሰጠውን የወለጋን ሕዝብ ዝቅ ከማድረግና ለሕዝቡ ክብር ካለመስጠት የሚመነጭ እኩይ ተግባር ነው ብሏል የምዕራብ አርሲ ሀገረ ስብከት ጽሕፈት ቤት በመግለጫው። በተለያዩ ጊዜያት በተለይ በኦሮሚያ አካባቢ ባሉ ሀገረ ስብከቶች በሊቀ ጳጳስነት የሚሾሙ አባቶች ላይና አሁንም እያገለገሉ በሚገኙት ብፁዕ አባቶች ላይ የተለያዩ ሐሰተኛ መረጃዎች እየተሰራጩ እንደሆነ የቅርብ ጊዜ ትውስታዎቻችን ናቸው። በምሳሌነትም የጋምቤላ ክልል፣ የደቡብ ሱዳን፣ የቄለም ወለጋና የምዕራብ ወለጋ የአሶሳ አህጉረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሩፋኤል ታፍነው ተወስደዋል፣ ተገለዋል ተብሎ ነበር። እሳቸው ግን አለሁ፣ እኔ ምንም አልደረሰብኝም፣ እንዲህ መባሉንም የሰማሁት የጸጥታ ኃይሎች መጥተው ደህንነቴን ሲጠይቁኝ ነው ሲሉ ተናግረዋል።
በእኔ ላይ ግን የደረሰብኝ ነገር የለም። እኔ ጉዳዩንም ያወቅኩ ከተልከን መጥተናል ብለው ጀነራሎቹ ታግተዋል ወይ፣ ገንዘብ ተቀምተዋል ወይ፣ ተደብድበዋል ወይ፣ ምን ሆን ተገለዋል ወይ ያልተባለ ነገር የለም። በእኔ ላይ ግን የደረሰብኝ ነገር የለም። ጉዳዩንም የሰማሁት እነዚሁ አካላት መጥተው በእንደዚህ ያሉ ሚዲያዎች ይነገራል ሲባል ነው የሰማሁት እንጂ እኔ ደምቢዶሎና ምዕራብ ወለጋ፣ ቄለም ወለጋ ላይ እንኳን ልታገት ቀርቶ፣ እንኳን አደጋ ሊደርስብኝ ቀርቶ፣ እንኳን ሸኔ ኦነግ ሊያግተኝ ቀርቶ በኦሮሚያ አካባቢ ህዝቡ ቅዱስ ህዝብ፣ አባት አክባሪ ህዝብ ነውና ይህንን ጉዳይ የሰማሁት እዚሁ አዲስ አበባ እንጂ በእኔ አካባቢ ይሄ ነገር ምንም የተከሰተ ነገር የለም፣ የደረሰብኝም ነገር የለም።
በተመሳሳይ የምስራቅ ወለጋ፣ የሆሮ ጉድሩ ወለጋና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ናትናኤልም ኦሮሞ ምን ሀገር አለውና ቤተ ክህነት ይመሰረትለታል ብለው ተናገሩ በሚል የተሳሳተ መረጃ ተሰራጭቶ እንደነበር በአንደበታቸው በጣም ያዘኑበት ጉዳይ እንደሆነም ተናግረዋል።
በጣም አንድ የማዝንበት ቋንቋ እነዚህ ሰዎች ሌላ ነገር ስላጡ ይመስለኛል ከኦሮሚያ ከኦሮሞ ሕዝብ ጋራ እኔን የመጨረሻ ለማጋጨት ይሁን ሕዝቡ ለእኔ ከፍተኛ ጥላቻ እንዲኖረው ለማድረግ አንድ ነገር መፈብረክ ወይ መፍጠር ይኖርባቸዋል ብለው በማሰብ ይሁን ከነዚህ ሰዎች የመጣ ነው እና በአንድ ወቅት እንደውም ኦሮሞ ምን ሀገር አለውና ቤተ ክህነት ይመሰረትለታል ብለው ተናገሩ አባ ናትናኤል የሚል በአንድ ወቅት በሚዲያ ላይ እንዲሁ ሲሰራጭ አያለሁ። ከየት እንደፈጠሩት ከየት እንዳመጡት በማላውቀው ሁኔታ በእውነቱ እግዚአብሔር በሚያውቀው ይህንን ልልም አልችልም፣ ሀሳቡም የለኝም። እንዴት እንደዚህ ይባላል የማይባል ነገር ሀገር አለኝ ብዬ ኦሮሞ ሀገር አለኝ ብዬ ሀገሬ እኮ ነው የተወለድኩበት ነው ሀገሬ እኮ ነው ሀገር አለኝ ብዬ እያገለገልኩ ነው የማይባል ነገር በእውነቱ ግን ህዝቡ አስተዋይ ስለሆነ ልልም እንደማልችል ህዝቡ ስለሚረዳ ይህንን ሀሳብ የተቀበለውም ያለ አይመስለኝም። አንዳንድ እንግዲህ በየፌስቡኩ ደግሞ የፌስቡክ ወሬ ዛሬ ፈጠራ ብዙ የሚተረክ ትርክት አለ። እንኳን እኔም በግል ይቅርና ቤተ ክርስቲያኒቷን ለማናጋት ሃይማኖቷን ለመፈታተን በየሚዲያው ዛሬ ብዙ የሐሰት ትርክቶች ሲተረኩ ነው የነበረው።
ለምን ገና ለገና ኦሮሚያ ደምቢዶሎ ላይ የካህናት ማሰልጠኛ ተሰራ፣ ገዳም ተሰራ፣ አብነት ትምህርት ቤት ተሰራ ብለው የሀገሪቱን እድገት ያልፈለጉ ሰዎች ያወሩት ወሬ ስለሆኑ ለእኔ ክብር ነው ያገኘሁበት እንጂ ምጎዳበት ነገር የለም። ነገር ግን ህብረተሰቡ ከእንደዚህ ያሉ የሐሰተኛ መልእክቶችና የሐሰተኛ ወሬዎች ራሱን መጠበቅ እንደሚገባው በእኔ የተደረገው ነገር ለማህበረሰቡ ማስተማሪያ ይሆናል ብዬ ለማስተላለፍ እፈልጋለሁ።
እኚህ አባቶች ለሀገርና ለወገን መጸለይ፣ ቃለ እግዚአብሔርን ማስተማርና መጾም መጸለይ ዋና ስራቸው ሆኖ ሳለ በየጊዜው በሚከፈትባቸው የወሬ ዘመቻ በሐዘን ይዋጣሉ። በእያንዳንዱ የሐሰት መረጃ ትክክል ነው አይደለም በሚል ምላሽ መስጠት ተገቢ እንዳልሆነ ቢታመንም የአርሲ ሀገረ ስብከት ጽሕፈት ቤት እንዳለው ውሸት ሲደጋገም እውነት ይመስላልና ቤተ ክህነት ይህ ለምን ተደጋገመ ብሎ ሊያጤነውና ልክ እንደ አርሲ ሀገረ ስብከት ጽሕፈት ቤት ሁሉ የተሳሳቱ መረጃዎች ሲወጡ ትክክል አለመሆናቸውን ማሳወቅ ይጠበቅበታል ብለን እናምናለን።
ያለነው ቅድም ሲነገር እንደነበረው ጎርፍ ላይ ነው ያለነው። ያውም ማዕበል ውስጥ ገብተን አሁን እኛ መርከብ ውስጥ ነው ያለነው። መርከብ ውስጥ ያሉ ባህር ላይ ያሉ ሰዎች ማዕበል ከተነሳባቸው ዛፍ ተክለን እንዲያድርገን እንዲያድርገን ንጹህ ኦክሲጅን እንስባለን ብለው መቼም እርግጠኛ ነኝ ይህንን እንደማያልሙ። እንዴት መርከቧ መሻገር መቻል አለባት የሚለውን ነው የሚያስቡት። እዛ ውስጥ ከሆኑ ከከበደባት የከበደውን ነገር ወደ ባህር መጣል ነው ያለባት። የከበደ ነገር ካለ የሚከብደውን የሚያስጨንቀውን ለማዕበሉ ምክንያት ይሆናል ተብሎ የሚታሰበውን አውጥታ መጣል አለባት። ምክንያቱም መርከቧ የምትሸከመው መልካሞችን ብቻ አይደለም። ይህንን ደግሞ በኖህ መርከብ አይተነዋል። በኖህ መርከብ ውስጥ እንስሶችም አራዊትም እንደነበሩበት እናውቃለን። ነብርና ፍየል አንድ ላይ በኖህ መርከብ ውስጥ ገብተዋል። አሁንም እዚች መርከብ ውስጥ ያሉት አውሬዎችና እንስሳት ናቸው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።